السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት እንዴት ናችሁ? ከኔ ጋር ሰላም ነኝ الحمد لله رب العالمين። አላህ سبحانه وتعالى በያላችሁበት ይጠብቃችሁ ይጠብቀን። ወጥቶ ከመቅረት አላህ ነጃ ይበለን ኢንሻአላህ። ዛሬ ይዤላችሁ የመጣሁት አጠር ያለች ግጥም ነው። ምን አለች እናቱ ይላል የግጥሙ ርዕስ። የዛ ባህርተኛ ምን በቃት እናቱ፣ ከቤቱ ሲወጣ ሳይነግራት ለእናቱ፣ ሞቱን ስትሰማ ጥልቅ ነው ሐዘኑ። እሱማ ሊሰራ ሊረዳ ለእናቱ፣ እሱማ ሊሰራ ሊረዳ ለእናቱ እቅዱ ነበረ ሲወጣ ከቤቱ። ይህ የባህር መንገድ ክፉና ረመኔ የስንቱን ነፍስ በላ ወይኔ ወገኔ። ምነው ሀይባይ ጠፋ ለዚህ ለወገኔ። ፎቶውን ላኩልን፣ ፎቶውን ላኩልን እሱን ሳያነሱ መውደቅህን እንጂ ከፍታን አይወዱ። ነፍሴ ነፍሴ እያለ፣ ነፍሴ ነፍሴ እያለ ውሃው ባፉ ሞልቶ እርዱኝ እንኳ እንዳይል ባሳዎች ተከቦ እናት ልትድረው፣ እናት ልትድረው ቀን ቆርጣ ነበረ። እናት ልትድረው ቀን ቆርጣ ነበረ። የተመኘችለት ትዳሩን ነበረ። ሳያስበው ወጥቶ የመን ተቀበረ። ያለ ከፈን እንኳ ማንም በሌለበት ከሞቱ አሟሟቱ አላህ ይዘንለት። ከሞቱ አሟሟቱ አላህ ይዘንለት። አልዘነጋሁሽም እህት አለም ያንቺን ትቼሽም አይደለ፣ ላንቺ ቃል አጣሁኝ ልቤ ተሰበረ። ገና በለጋ እድሜ ምርጫ ባልጠፋበት የመንን መምረጡ ስንት ዕዳ አለበት። የመንገዱ ክፋት፣ የመንገዱ ክፋት የሰው ጭካኔ ስንት ጫና አልፎብሽ ይሆን የዛኔ፣ ስንት ጫና አልፎብሽ ይሆን የዛኔ። አሰብኩት እኔማ፣ አሰብኩት እኔማ ባንቺ ቦታ ሁኜ ውሃው ጠምቶሽ ይሆን ወይንስ ደከመብኝ? እየጠበኩሽ ነው እባክሽ ነይልኝ። እየጠበኩሽ ነው እባክሽ ነይልኝ። ክፉሽን አልስማ ከጎኔ ሁኝልኝ። ይብላኝ ለወለደሽ፣ ይብላኝ ለወለደሽ እኔ እንዲህ ሳሳሁ፣ ይብላኝ የወለደሽ እኔ እንዲህ ሳሳሁ። የእናትሽ ምኞቷ፣ የእናትሽ ምኞቷ ይህም አልነበረ፣ የየመን በረሃ ግብር አልነበረ። ወልደሽ ልጆችሽን ለመሳም ነበረ። ወልደሽ ልጆችሽን ለመሳም ነበረ። ምን ልበልሽ እኔ ልቧ ተሰበረ፣ ሀሳቧ ምኞቷ የመን ተቀበረ። ሀሳቧ ምኞቷ የመን ተቀበረ ይላል። አላሁ ስብሓነ ወተዓላ ለሞቱት አላህ ረሕመቱን ያውርድላቸው፣ ለሞቱባቸውም ደግሞ መጽናናቱን እመኛለሁ ማለት ነው። አላሁ ስብሓነ ወተዓላ ይህንን የባህር መንገድ እንዲሁ ከስሩ ድርቅ የሚያደርግ ነገር ያምጣልን ማለት ነው። አገራችንን አማን ያድርግልን። ሙስሊም ክርስቲያኑ ሁላችንም በዱዓ መበርታት አለብን ማለት ነው። አገራችን ሰላም ቢሆን ኖሮ ሰው እንደዚህ በባህር መከራ ስቃይቱን አያይም ነበረ ማለት ነው። አላህ ይድረስላቸው። አሁንም እያሰባችሁ ያላችሁ ወንድም እህቶቻችን እባካችሁ ተመከሩ። ሀገራችን ያው ሞት አይቀርም። ከሞትን ደግሞ በሀገራችን ነው የሚያምረው እና አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። Subscribe፣ share፣ comment እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ። السلام عليكم ورحمة الله وبركاته።